ብዙ ዶላሮች በትነው በ everyday ችግር እየከተቱን ነው። ሲጀምሩ ምን ሊያረጉ ወደ ትግል እንደገቡ ረስተውት ትግሉ ሳይሆን የራሳቸው ጉዳይ ጉዳይ የሆነ ጥቂት ሰዎች ይገርማቸዋል። ሙልጭ አድርጎ የሰደበን ሰው "It's okay፣ ብትሰድበኝም አሁን ጠላቴን እስከሰደብክልኝ ድረስ ያንተ ወንድም ነኝ" ለማለት የሚያስችል የአማራነት ስነ ልቦና ከየት ተገኘ? Everyday አማራን እየነጠለ ያለን ነገር የማያውቅ ጭንቅላት ያለው ሰው እንዴት የአማራ አስተዳደር፣ የአማራ መሪ፣ የአማራ አስተባባሪ ሊሆን ይችላል? እኔ ነኝ ለአማራ ትክክለኛውን ምመርጥ። እኔ ያልኩት ብቻ ነው ጀግና። እኔ ለአማራ ከማንም በላይ ነኝ በሚል አይነት ድምፅ፣ በዛ ምክንያት ግን ለአማራ የሚጠቅም ነገር ተሰርቷል ወይ የሚለውን ነገር ዛሬ በአይናችሁ ያያችሁት ስለሆነ ስሙን መጥራት በጣም አይመቸኝም። ግን የግድ ማለት ካለብኝ ነቀለ መደዴ ወይ ዘመዴ ነቀለ something እንደዛ አይነት ስም ያለው ሰውዬ I have to do that። ምክንያቱም የሚመጥነው የዛ አይነት ቃል ስለሆነ ነው ሰውየው፣ including ዘመነ ካሴ ከእስር እንደተፈታ የእስክንድርን ስራ ለማደናቀፍ ነው የተፈታው። ለምን ተፈታ? ያያችሁት ነው በቪዲዮ። ለምን ተፈታ? ቀጠለና እንደዚህ ወፍሮ ማንን ነው የሚዋጋው? አሁንም እስክንድርን ለማደናቀፍ ነው። እንዳሁኑ ወጠን ባንናገር ይሄ የማይጠቅም መሆኑን በህግ አምላክ ብለናል። ከእስክንድር ጋር መጣላት ሲጀመር እስክንድርን ለማሸነፍ የሚሻለው ምንድነው የሚል ስትራቴጂ ተሰራና ትልቁ ድጋፍ እያገኘ ያለው somehow ሸዋ ውስጥ ነውና መከታውን እንያዝ አይነት ነገር ተደርጎ immediately ለመከታው ለብቻ fundraising ተጀመረ ማለት ነው። የሸዋ ተብሎ የትኛው አማራ ነው አማራ እንዲጠነክር የሚፈልግ ሰው እንዲህ በየቀኑ የሚያምስ ስራ ሊሰራ የሚችል? የትኛው አማራነት አስገድዶት ነው? የትኛውን አንድነት ሊያመጣልን ነው? የትኛውን ማሸነፍ እንድናገኝ ሊያደርገን ነው? Think about this።